ቤኪ ይኸውልህ፣ ቤኪ ይኸውልህ፣ ቤኪ የምትቀርጸውን አቁሙ። ይሄ የእኛ ጉዳይ ነው። አንቺ ሻንጣሽን ያዢና ግቢ ግቢ። እኔ እናንተ እናወራለን።
በጣም ችግር ተፈጥሯል በወይናና በማርክ እንዲሁም ሄለንም አለችበት ማለት ነው። እንግዲህ ሰሞኑን ሄለንና ማርክ እንዲሁም አብርሽና ሩታ ለረፍት ሊዝናኑ ወጥተው ነበረና ባለፈው እንዳያችሁት ሄለን አስፈቅዳ ነው የሄደችው ለተወሰነ ቀን ማለት ነው። ግን ከተፈቀደላት ቀን ውጭ 2 ቀን ጨምራ ገና ዛሬ ወደ ቤት እየመጣች መሆኑን እየሰማን ነውና ይሄን ደግሞ ወንድሟም ስላልፈቀደ እንግዲህ ዊና የመጨረሻ እየቀወጠው ይገኛል ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም ይህን ቪዲዮ ከመጀመራችሁ በፊት like እና subscribe አድርጉ። አዲስ የሆናችሁ ማለት ነው። Please subscribe አድርጉ። Subscribe እየጨመረ አይደለም never ማለት ነው። ጭራሽ አቁሟል በል አሁንማ እና please subscribe አድርጉ በቅንነት ማለት ነው። እንዲሁም ደግሞ ነባሮቹ share like ለምታደርጉ በጣም አመሰግናለሁ። እንግዲህ አዲስ ችግር ተፈጥሯል ማለት ነው በዊናና በማርክ መካከል። ያው እንግዲህ ሄለንና ማርክ ከነአብርሽ ከነሩታ ጋር ለመዝናናት አንድ 3 ቀን አብረው ነበሩ ማለት ነው። እንግዲህ ሄለን ከቤት ስትወጣ አባቷን አስፈቅዳ እንደሆነ ማርክ ቪዲዮ ሰርቶ ነበር ከመሄዳቸው በፊትና የተፈቀደላትንም ቀንም ታውቃለች። ነገር ግን ከተፈቀደላት ቀን ውጭ 2 ቀን በመጨመሯ ዊና ወንድሟ ደግሞ ይሄንን 2 ቀን ከፈቃዳቸው ውጭ ስለሰነበተች ማርክም ስልክም አልደወለለት። ሄለን ስደውልለት ግን ስልኳን አያነሳም። ለምን ትደውይልኛለሽ እያለ message ብቻ ነበር የሚልክላት። ፋዘሯም እንደተቆጣ ነው እንግዲህ ከዊና ፊት ላይ የሚነበበው ማለት ነው። ዊና የመጨረሻ የመጨረሻ ነው የቀወጠው ማለት ነው ከሚባለው በላይ። አንዳንዴ እኮ ወንድም መከታ ነው የእውነት። በጣም ያሳዘነኝ ደግሞ ማርክ ነው ማለት ነው። ይቅርታ ቢጠይቅም ምን ቢልም ምንም ሊያዳምጠውም አልቻለም ማለት ነው ከመናደዱ የተነሳ። ሄለን ግን በጣም ፈርታለች። በጣም በጣም እኔ ይሄንን 2 ቀን ምንም ደስ ብሎኝ ብዝናናም ግን ይሄን 2 ቀን ያስጨመርከኝ አንተ ነህ፣ እንዴት እንደምሆን አላቅም፣ ከቤት እንዴት እንደምገባ አላቅም፣ ከአስፈቀድኩት ቀን ውጭ ነው ብላለች ማለት ነው። ዋናው ጥፋቱ ደግሞ 2 ቀን ሲጨምሩ ገና ለመጨመር ሲያስቡ ማርክ መናገር ነበረበት ለቤተሰቦቿ ማለት ነው። ለዊና አልደወለለትም፣ ዝም ብሎ ነው 2 ቀን የጨመረው። ይሄ ደግሞ ማርክ ጥፋቱን አውቋል ማለት ነው፣ ጥፋተኛ መሆኑን ማለት ነው። ስለዚህ ገና ሱስ ከሚመጣ እየፈሩ ነበር። እንዲሁም ሄለንስ እሱ ሲመጣ ለማልቀስ ሁሉ ሞክራለች ማለት ነው። የመጨረሻ እሳት ጎርሶ ነው እየጠበቃቸው ማለት ነው። ደውለውለት እንኳን ሲመጣ እሷን ሊያናግራት አልፈለገም። ሻንጣሽን ወደ ቤት ይቅርታ፣ ሻንጣሽን ይዘሽ ወደ ቤት ግቢ፣ አንቺ ከአንቺ ጋር ከቤት ነው የማዋራሽ፣ ካሜራው ይጥፋ ብሎ ካሜራውንም ሁለት ያስጠፍቷል ማለት ነው ዊና ማለት ነው። ዊና እንግዲህ ያው ለእህቱ አስቦ ነው። ቢሆንም ግን ደግሞ ማርክ ጋር ያው አብረው ስለሚሰሩም ጓደኛሞችም እንደሆኑ ይታወቃል። ማርክ እንግዲህ በመዝናናት አብረውም ስለሚሰሩ ከዊና ጋር ያው እንግዲህ ያው ደውሎ መንገር ነበረበት። ይሄ አንድ ጥፋት አለበት ማርክ ማለት ነው። ነገር ግን ያው ከሄለን ጋር ከኔ ጋር ናት እኮ ሲለው ከአንተ ጋር ብትሆንስ ልጅቱ እኮ ራሷን ያልቻለች ከቤት ከቤተሰብ ጋር ነው ያለችው፣ ራሷን ችላ ወጥታለች እንዴ ከአንተ ጋር ብትሆንስ አንተ የምትገርም ሰው ነህ በማለት እንግዲህ በጣም ነው የተናደደው እንትና ማለት ነው ዊና ከሚባለው በላይ ካሜሩን ሁለቴ ነው ያስጠፋው። እና ማርክ ደግሞ መቋረጥ የለበትም ችግር የለውም ካሜራው ቢለው ይሄ የቤተሰብ ጉዳይ ስለሆነ ካሜራ ወርዶ ነው ማውራት ያለብን በማለት በጣም ነው እንትን ያሉት ማለት ነው። እና እንግዲህ ማርክም በትዕግስትም ቢያናግረው ይቅርታ ቢጠይቀውም ሄለንን ከአንተ ፊት ማዋራት አልፈልግም፣ እሷ ወደ ቤት ትግባ፣ father ምን እንደሚላት እሷ ራሷ ትመልስ፣ እኔ እናንተ ግን እናወራለን በማለት ማርክ ደግሞ ተናዶ የመጨረሻ ለምንድን ነው ዊና አንተ እንደወጣት ለምን አታስብም አለው ጭራሽ ማለት ነው። ይሄን ሲለው ቁጭ አለ ማለት ነው። ማርክ እንትና ዊና ማለት ነው። ዊና ደግሞ ጭራሽ እንዲህ ትለኛለህ፣ እንዴት እንዲህ ትለኛለህ? እንደ ወጣትነት ማሰብ ማለት ልጅቷን ይዞ መጥፋት ነው። ይሄ ነው እንደ ወጣትነት ማለት? ከኔ ጋር እኮ ናት ሲለው ካንተ ጋር ብትሆንስ? በእርግጥ ትክክል ነው ዊና ማለት ነው። ትክክል ነው። ምክንያቱም ምን ይሁኑ ደህና ይሁኑ እንኳን ደውለው መናገር ነበረባቸው። በእርግጥ ሄለን እየደወለች ነበር። የሄለንን ቁጥር ዊና አላነሳም። ማርክ ደግሞ አልደወለለትም። ማርክ ነው መደወል የነበረበት። 2 ቀን ጨምረናል ምናምን ብሎ መደወል ነበረበት። የት ቦታ እንደሄዱ ግን አላወቅኩም። እዛው ቦታ የጨምሮ አላቅም ከሄዱበት ማለት ነው። እና ሲቀጥል 2 ቀን የጨመርንበት ጉዳይ ለመመለስ አልቻልንም፣ መምጣት ስላልቻልን ነው ሲለው ማርክ ማለት ነው። መምጣት የማትችል ከሆንክ እኮ አለመሄድ ነው፣ መቅረት ነበረብህ ነው ያለው። ይኸው በእርግጥ አሁን ጊዜው አስተማማኝ ስላልሆነ 2 ቀን ሙሉ እንግዲህ አስባችሁታል። 2 ቀን ሙሉ ምንም ስልክም ሳይደዋወሉ የእሷ ስትደውል አያነሳም። ወይና ግን እህቱ ማለት ነው ግን message ስትልክለት ለምንድነው message የምትልኪልኝ እያለ ምላሽ ይመልስላት ነበር ማለት ነው። የዋዚ ዋናው ችግሩ አሁን ዊና ትክክል ነው። አንደኛ ጊዜው አስተማማኝ አይደለም። ምን ሲሆኑ ምን ይግጠማቸው ምን ይሆን አይታወቅም። ከማርክ ጋር ብቻ ስለሆነች አሁን ላይ እኮ የሰው ልጅ ወጥቶ በሰላም የማይገባበት ጊዜ ነውና ቢያንስ እንኳን አይደለም 2 ቀን ጠዋት ወጥቶ እንኳን ማታ ለመግባት እዚህ ቦታ ደርሻለሁ እንዲሁኝ ነው ወይ መኪና አጥቼ ነው እንደዚህ ነው ብሎ ማሳወቅ ግድ ነውና የመጨረሻ ነው የተናደደው ዊና ማለት ነው። እንግዲህ ማርክም ጥፋቱን አምኖ ይቅርታም ጠይቆት ነበር። ነገር ግን መጨረሻ ላይም ምንም ሰላምም እንኳን አላላቸውም ዊና ማለት ነው። ሰላም ሲሉት እንዳትጠጉኝ ማለት የምትፈልጉትን በሉን ያለ ከመናደዱ የተነሳና እንግዲህ ምንም በመሀላቸው ሰላም ሳይወርድ ነው የተለያዩት ማለት ነው። ማርክም እንግዲህ እስኪ በቀጣይ ጓደኞቼን ይዤ ዙሬ ከቤት እሄዳለሁ እንጂ ዛሬ ሳልተሳካም ብሎ የመጨረሻ አዝኖ ያው ካሜራውም ተዘግቶ ወደ ቤቱ ተመልሷል ማለት ነው። ሄለን እንግዲህ ምንም ሳታወራ ምንም እንድታወራም አልፈቀደላትም ዊና ማለት ነው። ቀጥ ብለሽ ሻንጣሽን ይዘሽ ወደ ቤት ግቢ፣ እኔ እና እሱ እናወራለን ነው ያለ ማለት ነው። አንዳንዴ ወንድም መከታ ነው ይባላል እና ያው አሁን ዋናው ችግሩ ከማርክ ጋር መሆኑ አይደለም። ተፈቅዶላቸውማ ሊዝናኑ እኮ ሄደዋል። ዊና ምን እንዳለ ሰማችሁት? እኔ እኮ ከነ ማርክ ጋር የምሰራ ከአንቺ ጋር የምሰራ ለአንቺ confidence እንዲኖርሽ እና ለአንቺ የሰላም ስሜት እንዲኖርሽ ደስ እንዲልሽ እያልኩ ነው። በዚህ ምክንያት ጭምር ነው ከእነሱ ጋር የምሰራ። እውነቱን ነው በጣም ማለት በዚህ ልክ እሷ ባለችበት ቦታ አንቺ በምትሄጂበት ከነማርክ ጋር ስትሄጂ አብሬ እየተከተልኩ ቪዲዮ የምሰራ እንደዚህ ምልኮ ላንቺ safety ላንቺ ደስ እንዲልሽ የሰላም ስሜት እንዲሰማሽ እያልኩ ነው። አንቺ ደግሞ ይሄን ተጠቅመሽ እንዴት 2 ቀን ሙሉ ያለ ፍቃድ ወጥተሽ ትጠፊያለሽ? በማለት ትክክል ነው ዊና ማለት ነው። በጣም ትክክል ነው። ይሄን በማለት ለማርክ አስረድቷል ማለት ነው። ማርክ እንግዲህ ይቅርታ ቢልም ምን ቢልም ጥፋቴም ነው ብሏል። ጥፋት አጥፍቻለሁ ግን ይቅርታ አድርግልኝ ብሏል። ትንሽ የተናደደው ደግሞ ዊና ማለት ነው እንደ ወጣት አስብ ሲለው ጭራሽ እንዴት እንዲህ ትለኛለህ? ከቤት ይዞ መጥፋት ወይም 2 ቀን ሙሉ ውጭ ማደር ያለምንም ፈቃድ ይሄ ነው እንደ ወጣትነት ማሰብ በማለት ለማስረዳት ሞክሯል ማለት ነው ዊና። እንግዲህ በቀጣይ እንደሚስማሙና ያው ይሄ ቤተሰባዊ እንትን ስለሆነ እንደሚታረቁ ተስፋ አለኝ እላለሁ። ሄለን ግን በጣም ተሰምቷታል፣ አልቅሳለች ሁላ ሻንጣሽን ይዘሽ ግቢ ብሎ ነው በኃይል ቃል የተናገራት ወንድሟ ማለት ነው። ቀጥ ብላ ነው የገባችው ማለት ነው። ሰላምም አላላችሁ ሁለቱም ማለት ነው ዊና እና ከባድ ነው ጊዜውም ከጊዜም አንፃር ስለሆነ ትክክል ነው ማለት ነው። ምንም ሳይስማሙ እና እንደተነጋገሩ ነው የተለያዩ። ካሜራውንም ሁለቴ አውርድ በማለት ከካሜራማኑ ጋር ራሱ ሊጣላ ነበርና እሷም እንግዲህ ጥፋቴን አውቃለሁ 2 ቀን ከፍቃድ ውጭ በመጨመሬ የውሄንም ያስጨመረኝ አንተ ነህ ብለዋለች፣ በግሉ ማለት ነው ለማርክ ብለዋለች። የው አንቺም ደስ ብሎሽ ተስማምተሽ የው ጥሩ ጊዜ አሳልፈናል፣ ነገር ግን ይሄ ቀላል እኮ ነው እንደ በቀላሉ ቢያስበው ብሏል።
ያው እንግዲህ አባትየውም እንግዲህ ከፍቃዱ ውጭ ስለሆነ 2 ቀን የጨመረችው የአባቱንም ስሜት አይቶ ይሆናል ወይ ነው የተናደደው። እንግዲህ ደግሞ እሷ በጣም ፈርታለች። ከቤት ገብቼ አባቴ ምን እንደሚለኝ አላቅም፣ ፈጣሪ ይሁነኝ፣ እንዲው አያስገቡኝም፣ ቤት ሁሉ ፈልጉልኝ ስትል ታሳዝናለች። የእውነት ማለት ነው ሄለን ማለት ነው። ምንም ቤት የማያስገቡኝ ቤትም ፈልጉልኝ ቤተሰቦች ስትል ነበር። ማርክ የመጨረሻ ነው የፈራው። እንደፈራውም በቃ በሚገርምና እንግዲህ ደስ በሚል ሁኔታ ነው የተለያዩት። ለማንኛውም እንግዲህ እዚህ ላይ ያበቃል።